ከተራ ግጭት የተሻገሩ ጦርነት አከል ውጊያዎች፣ ከግለሰብ እስከ ቡድን መሳሪያ፣ ከክላሽንኮቭ እስከ ድሮን ድረስ ያሉ የረቀቁ የጦር መሳሪያዎች፣ ከአማራ ክልሏ መዲና ባህር ዳር እስከ አዲስ አበባ የዘለቁ ሽምቆች፣ ከጎንደር እስከ ወሎ የተዘረጉ የሴራ ሰንሰለቶች፣ እነዚህ ሁሉ የዚህ ወቅት የአማራ ክልል ሁኔታ መገለጫዎች ናቸው። አማራ ክልል አሁን ባለበት ሁኔታ ምን ያክል ይዘልቅ ይሆን የሚለው ጥያቄ እንዳለ ሆኖ፣ አሁን በክልሉ ውስጥ እየተዋጋ ያለው ማን ከማን ጋር ነው የሚለው ሐሳብ ትኩረት እየሳበ ተመልካች እያገኘ መጥቷል። እስከ ዛሬ ድረስ ስንሰማ የነበረው በክልል ውስጥ የሚንቀሳቀሱ ራሳቸውን ፋኖ የሚሉ፣ መንግስት ግን አንዴ ጽንፈኛ ሌላ ጊዜ ኢመደበኛ ኃይሎች የሚላቸው፣ በዲያቆን ዳንኤል ክብረት ቋንቋ ደግሞ ጃዊሳ የሚላቸውና የፌዴራሉ መንግስት ያሰማራቸው የጸጥታ ኃይሎች መከላከያውንና ፌዴራል ፖሊሱን ጨምሮ ነበረ ውጊያ ላይ የነበሩት። አሁን አሁን ግን ነገሩ መልኩን እየቀየረ የተዋጊዎቹ ማንነት እየተለየ የመጣ ይመስላል። የኢሳኑ ጴጥሮስ ፋኖ እየተዋጋ ያለው ከመከላከያው ጋር ሳይሆን ከወንድሙ ከአማራ ጋር ነው ይለናል።
የፋኖ ውጊያ ከጀመረ እንግዲህ 8 ወራት አካባቢ ሞልተውታል። ቁጥሩን ከተሳሳትኩ እርግጠኛ አይደለሁም፣ ግን ወደ 8 ወራት አካባቢ ውጊያ ተካሂዷል። ፋኖ 8 ወራት ከማን ጋር ነው የተዋጋው? 8 ወራት የተዋጋው ከአማራ ጋር ነው። አማራ ከአማራ ጋር ነው የተዋጋው። 4 ነጥብ። በመከላከያ ጋር ነው ይባል እንጂ መከላከያ በዋነኛነት ፊት ለፊት የሚያሰልፈው አድማ ብተናና ሚሊሻውን ነው ያሳተፈው። ስለዚህ 8 ወራት የተዋጋው ከራስ ሰው ጋር ነው። በ8 ወራት ውስጥ አገኘሁት የምትለው ድል የራስን ሰፈር ማፍረስ፣ መመለስ፣ መቀለስ ካልሆነ በስተቀር መከላከያ በድሮን የመታው የአማራን መንደር ነው። በውጊያ መካከል የወደመው የአማራ ትምህርት ቤት፣ የአማራ ሆስፒታል፣ የአማራ መጠቀሚያ ነገሮች ናቸው። በዚህ ውጊያ ውስጥ እየሞቱት ያሉትም የአማራ ልጆች ናቸው። መስዋዕትነት እየከፈሉትም የአማራ ልጆች ናቸው። እኔ እያልኩ ያለሁት ከዚህ በኋላ ስንት ወር ተጨማሪ ተመሳሳይ ዋጋ ትከፍላለህ?
ይሄ እይታ ምናልባት መንግስት እሾህን በሾህ የሚል መርህን ይዞ እየሰራ ነው የሚል አንድምታን ይሰጠን ይሆናል። ነገሩ ግን ከዚህም የከፋ ነው። ምክንያቱም ፋኖ አሁን ላይ ከመከላከያ ጋር ከመዋጋት በተጓዳኝ በአማራ ክልል ባሉ ዘመዳችን በሚሏቸው ወገኖች ላይ ሳይቀር የተለያዩ አይነት ዛቻና ማስፈራሪያዎችን ማሳደር መጀመሩ ነው። ፋኖ በተባለ ቁጥር ስማቸው ቀድሞ የሚወሳው፣ ምስላቸው በዓይነ ሕሊና የሚታወሰው የጥቂት ሰዎች ብቻ ነው። ምናልባት ከእነዚህ ሰዎች ውስጥ ምሬ ወዳጆ፣ እስክንድር ነጋ፣ ፋኖ መሳፍንትና አሁን ከቅርብ ጊዜ ወዲህ ደግሞ አዲስ አበባ ላይ የተገደለው ናሁሰናይ። ከሁሉም ግን በጣፈጠ አንደበቱ የብዙዎችን ቀልብ የገዛው፣ ቁምጣ ታጥቆ ኮፍያ አጥልቆ በዱር በገደሉ ሲንቀሳቀስ የሚታየው ፋኖ ዘመነ ካሴ በብዙዎች የሚታወቅ ነው። እናም ይህ የፋኖ ምልክት እስከ መሆን የደረሰው ሰው በቅርቡ በሰጠው መግለጫ ላይ ከመንግስት ጋር ወግነው ያስቸገሩንን ወዳጆቻችንን መሬታቸውን እንወርሳለን የሚል ማስፈራሪያ ሰጥቶ ነበረ። ይህን መግለጫ በማስመልከት ሐሳቡን የሰነዘረው በመንግስት ወዳጅነት የሚታማው ሲሳይ አጌና ደግሞ ፋኖ በራሱ ሕዝብ ላይ ተነስቷል ለማለት ተጠቅሞበታል የዘመነን መግለጫ። ሁለቱ ግለሰቦች ጫካና ባህር ማዶ ሆነው መንግስትና ፋኖን ወክለው በአየር ሞገድ በኩል እንዲህ ነው የተመላለሱት።
ቀደም ሲል የነበረው ብዥታና ጥርጣሬ የሆነ የጠላት የመጣበት መንፈስ መገፈፉን ራሱ ዘመነ ካሴ በቅርቡ ከሰጠው መግለጫ መረዳት ይቻላል። እና አሁን እያስጠቁን ያሉት ጭራሽ የቅርብ ዘመዶቻችን ናቸው በሚል ሰሞኑን የሰጠውን መግለጫ አይተናል። ስለዚህ በጥቅል የአማራ አካባቢ ወይ ደግሞ የገጠሩን ነዋሪ በእነሱ ዙሪያ አሰልፎ ጠላት መጣብን የሚለው ቅስቀሳ ቀርቶ እንኳን በአማራ አካባቢ እንዳለ ያለውን አይደለም የቅርብ ዘመዶቻቸው እንኳን እነሱ የሚሉትን ሀሳብ እንዳልገዙና ከእነሱ በተቃራኒ እየቆሙ መሆናቸውን ዘመነ ካሴ ሲናገር ሰምተናል።
የባንዳ ዘር የባንዳ ልጅ መባል የልጅን እኮ ቅስም የሚሰብር ነገር ነው ጎበዝ። ከወለጋ የመጣ ወንድም ምን አረገ? ኦሮሞ የምትለው ወይም ሲዳማ ወይም ወላይታ እዚህ በወታደርነት መጥቶ በዚህ ገባና ተኩስ ሲባል የሚተኩሰው ምን አረገን? በእነዚህ ባንዳ እህትና ወንድሞቻችን አይነት የእነዚህ ባንዳ ወገኖቻችን እጅና አንገት ነው መቆረጥ ያለበት። ዘመነ መልኩ ምንድነው የሚመስል? ሞባይል ላይ ያሳዩን ይላሉ እኮ። አሁን የኔ መልክ ይታወቃል አይደል? ብዙ ማህበራዊ ሚዲያ የሚያይ ሰው ያውቀዋል የኔን ፊት። ከሆነ የኢትዮጵያ ገጠር ጫፍ መጥቶ የዘመነ መልክ እንኳን የማያውቅ ሰው ነው እየላኩ የሚያዋጉ ሌሎች ኢትዮጵያውያን እህትና ወንድሞቻችን በመከላከያ ስም የሚመጡት ማለት ነው።
ዘመንንና የዘመንን እናት ቤት እኮ ጠቁሞ የሚያሳዩ የራሳችን ወንድም እኮ ነው። ዘመዶቻችን ከየትም አልመጡ። በዚህ አጋጣሚ አንዳንድ ቦታ እርምጃ በወስድስ ዘመዶችን ደም ባቃባስ ምን ደም አለና ከዚህ በላይ የሚከረፋል?
ስለዚህ በዚህ ሂደት ውስጥ የምትገኙ እርሻ መሬታችሁን ነጥቃለን የሚል ደግሞ መግለጫ እዛው ጋር ተያይዟል እና እርሻ መሬት የቱ ጋር ሆኖ እርሻ መሬት እንደሚነጥቁ እሱ ራሱ አነጋጋሪ ነው። ዞሮ ዞሮ ግን እርሻ መሬት ከመንጠቅ ይልቅ ምንድን ነው ለምን ከኛ በተቃራኒ ቆሙ፣ ለምን እስከዛሬ ሲሰሙ ቆይተው ለምን እኛም መስማት አቆሙ የሚለው ነገር መጠየቅ።
ሚሊሻ ሆኖ ፖሊስ ሆኖ በየትኛውም ስራ መስክ ተሰማርቶ ህዝቡን እያስጨፈጨፈ ያለ ሰው ሚያርሳት መሬት አትኖርም። በዚህ ዓመት ሚያርሳት መሬት ከቻልን እናሳርሰዋለን ወይ እናርሰዋለን። እኔ ቢሆን እናርሰዋለሁ የገበሬ ልጅ ካልሆነ ጾሙን ይከርማል። እዚህ እያመረተ እየበላና መከላከያ የሚባለውን ወራሪ ኃይል እየቀለበማ ህዝቡን ሲያስፈጅ ቁመን ልናይ አንችልም። ሀብት ንብረቱን እንወርሳለን።
በሌላም በኩል ደግሞ እውነተኛ ትክክለኛ ዓላማ ካላቸው እሱን ማስረዳት እንጂ ሰዎችን እርሻ መሬት እነጥቃለሁ፣ ከዚህ ቀደም ምንድነው ባንክ እንዘጋለን። አንዳንዴ ትንሽ ወደዚህ ወደ አንደኛው ክፍለ ዘመን የፖለቲካ እንትን አሰላለፍ ወይ ደግሞ የፖለቲካ እንቅስቃሴ ወይ ደግሞ የትጥቅ ትግል እንቅስቃሴ ጋር ትንሽ ደግሞ ለነገሩ የትጥቅ ትግል እንቅስቃሴ በዚህ ዘመን በአብዛኛው የተለመደ ነገር አይደለም። ግን የሚከተሏቸው ሀሳባቸውን የሚገዙ ቁጥራቸው ብዙ ነው። ምናልባት አሁን እየሳሳ እየሳሳ ተስፋ የሚያደርገውም ቤተመንግስት ሲገቡ የሆነ ነገር ይተርፍልኛል ብሎ ሲያጅብ የነበረውም አሁን ቤተመንግስቱ ቀርቶ ምንድነው ጽድቁ በር ቀርቶ በወጉ በኮነነኛ አይነት ነገሩ ስለተገባ እርስ በርስ ያው የነበረ ሽኩቻ ውስጥ መገባቱ ይታወቃል።
ፋኖ ላይ በሚዲያው በኩል የዘመቱት እንደ ሲሳይ አጌና ያሉ በግል የሚንቀሳቀሱ ሰዎች ብቻ አይደሉም። በህዝብ ገንዘብ የሚንቀሳቀሰውና ሙሉ የመንግስት ቁጥጥር የሚደረግበት የኢትዮጵያ ቴሌቪዥንም ቢሆን የሰሞኑ ድምፁ የምትዋጉት ለህዝቡ ከሆነ ህዝቡን ሰላም አትንሱት የሚል ሆኗል።
በጦርነት የምንጠቀመው ነገር የለም። አትራፊዎች አይደለንም፣ አሸናፊም የለም። እንኳን አይደለም ከዚህ በፊትም ብያለሁ፣ ከየመንደሩ የሚወጣ ሽፍታ ቀርቶ በቂ ተተኳሽ አለው፣ በቂ ወታደር ያሰለጠነው TPLF እንኳን ያሰበውን ግብ ማሳካት አይደለም። ተተኳሽ ያስፈልግሃል እኮ ስትዋጋ። ለምንድን ነው ህዝብክ ውስጥ ሆነህ የምትዋጋው? TPLF እኮ ጫካ ገብቶ ነው የተዋጋው። That's reality። ምንም የምንዋሸው ነገር አይደለም። ህዝብክ ውስጥ ሆነ ለህዝቤ ይታገላለሁ እያልክ አቅመ ደካሞች ባሉበት ለምንድን ነው ህዝብክ ውስጥ ሆነ ውጊያ የምታደርገው? ለህዝብህ ከሆነ የምትዋጋው እንዴት ህዝብህን ታስገድለዋለህ?
ይሄ የሚዲያ ጩኸት ፋኖ የሚታመን ስብስብ አይደለም የሚል ድምዳሜን ለመፍጠር ሆን ተብሎ ታቅዶበት የተደረገ ነው ብለው ሁኔታውን የገመገሙት አሉ። ነገር ግን በዚህ ሂደት ፋኖ ብቻ ሳይሆን መንግስትም ራሱ የሚታመን አይደለም ብለው ክርክር የሚገጥሙ ሞልተዋል። ከህወሓት ጋር በነበረው ጦርነት ምክንያት የተፈረመውን የፕሪቶሪያውን የሰላም ስምምነት ተከትሎ መንግስት ያልታመነባቸው ብዙ አንቀጾች አሉ የሚል ስሞታ እነ ጌታቸው ረዳ ከሚመሩት የትግራይ ክልል ጊዜያዊ አስተዳደር በተደጋጋሚ ይነሳ ነበርም። አሁን አሁን ደግሞ ለነ ጌታቸው ረዳና ለነ ደብረ ጽዮን ገብረ ሚካኤል እያደላ መንግስት እየሆነ ነው። ለዚህም ሲባል ስምምነቱን እየጣሰ ነው። እናም መንግስትን ማመን አይቻልም የሚሉ ወገኖችም ተፈጥረዋል።
አሁን በዚህ መንገድ ላይ የመታጠቅ ባህል ያለው በባህል ታጣቂ ነው፣ ተኳሽ ነው፣ አራሽ ነው፣ ቀዳሽ ነው የሚባለው ማን ነው? ማንን ነው መንካት የፈለገው የሚለው ግልጽ ነው። ስለዚህ በዚህ ዘመን አያሰራችሁም ይሄ አካሄድ የሚል ነገር ያስቀምጣል። ግን ያነሳችሁት ጥያቄ ትክክለኛ ስለሆነ በውይይት እንፍታው አይደለም የሚለው። ከፈለጋችሁ ወደ ታድሶ ኮሚሽን ውስጥ ገብታችሁ integrate አድርጉ፣ ካልሆነ ደግሞ በጸጥታ እናስከብራለን፣ እኛ በኃይል እናስከብራለን ነው። ይዘውት የተነሱት ጥያቄ መንግስት ላይ እምነት የለንም። መንግስት ምክክር ኮሚሽን የሚለው፣ ታድሶ ኮሚሽን የሚለው፣ ከዛ ባሻገር የሽግግር ፍትህ ፖሊሲ የሚለውን ነገር እንደምታስፈጽመው እምነት የለንም ባንተ ላይ ነው እየተባለ ያለው። መንግስት ደግሞ አይ በእነኚህ ነገሮች ላይ ያለንን እድል ችላ ብለን እንዳያልፍብን ይላሉ። በነገራችን ላይ መንግስትንም እንደግፈው የሚሉ ሰዎች፣ በምክክር ኮሚሽኑ ተስፋ እናድርግ የሚሉ ሰዎች መንግስት ላይ እምነት አሳድሮ ነው። ትላንት መንግስትን ያላመንነው ሰዎች ደግሞ መሳሪያ አስረክበዋል ብሎን ዛሬ ደግሞ መሳሪያ አስረክቡ፣ የትኛው መንግስት ነው የምናምነው? ትላንት ተረካክበናል ያለውን ወይ ዛሬ አስረክቡ የሚለውን የትኛው መንግስት ነው የምናምነው? አሁን በተጨባጭ መንግስት ተአማኒ እንዳልሆነ እያሳየን ያለ ነው።
ትግሉ ማነው ታማኝ ማነው ከሃዲ በሚል ውዝግብ ብቻ የታጠረ አይደለም። በየሚዲያው በሚደረግ ፉከራና ቀረርቶም ጭምር የታጀበ እንጂ። የት እንዳሉ በትክክል ከማይታወቁበት ስፍራ ሆነው የነብሩን ጭራ ይዘናል፣ ትልቁን ስራም ሰርተናል፣ የቀረን ገፍቶ መጣል ብቻ ነው ሲሉን የነበሩት እነ ዘመነ ካሴ አሁን ደግሞ በአውደ ግንባር ላይ የሰሩትን ጀብድ በድቅድቅ ጨለማ መሃል ሲተርኩልን እየሰማን ነው።
አንድ ቦታ ላይ እንዳለሁ እንዳለን ይሰማሉ እና በቃ በዚህ በዛ ምናምን አለ የሚሉትን ኃይል አስሩጠው ላኩ። መጡ። ሲጉዳቸውን እኔ ብለን በሁለቱ ኃይል መካከል አንድ ጥይት አልተኮስንም። በሁለቱ ኃይል መካከል ሾለክ። መቼም የፈረደበት ተራራ ነው ዘንድሮ ይሉታል። ይህን ተራራ እኮ ነው የምላችሁ ይሉታል። እንዲሁ መሬት ማይችለው መሬትና ማራ ማይሸከሙት ነገር የለም። ልክ ውጊያው ባበቃ ማግስት ትጥቅ ሙላ ተብዬ ጠየቅ ይመስል ለመቁጠር ሁሉ ይሞክር ዙ ሲተኩሱ፣ ሌሎች ከባድ መሳሪያዎችን ሲተኩሱ ለመቁጠር ሁሉ ይዳዳኛል። ይህ ሀገር ግን ይሄን ያክል ሀብታም ነው ጎበዝ። ተራራውን ይሉታል፣ ጫካውን ይሉታል። አንድ ጥይት መልስ አልተሰጣቸው። ቀጥቅጠውት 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 ጨበጣ ሲዋጋ እንደዋለ ሰው ዝለው ተመለሱ። ለምንድን ነው ዘመነን ብሎ ሲመጣ እዛ ዘመነና ዘመነ ጋር ያሉት ሰዎች በእነሱ ቅድ ገብተን የምንዋጋቸው? አለቀ። ዝሎ ሲመለስ ወይ ግራ ጎኑን ወይ ቀኝ ጎኑን ተመዝዋለህ፣ ከጀርባ ትለዋለህ።
መቼም በጦርነት መሃል ፕሮፓጋንዳ የሚባል ነገር የተለመደ ነው። ለዚህ ነው በሰሜኑ ጦርነት ወቅት ህወሓቶች ያደርጉ ነበር ተብለው እንደሚታሙት ሶስትና አራት ጎረምሶች የአንድ ከተማ ኬላ ጋር ፎቶ እየተነሱ አንዴ ገባን ሌላ ጊዜ ወጣን የሚል ዜና ሲሰሩ የከረሙት። ለዚህም ነው ጠቅላይ ሚኒስትሩ ህወሓትን ልክ አስገባለሁ ብለው ወደ ግንባር በዘመቱበት ወቅት የአውደ ውጊያ ውሏቸውን የሚቀርጽ የካሜራ ባለሙያ ይዘው ሄደው በየዕለቱ ሲፈጽሙት የነበረውን ሁሉ ለህዝብ ሲያስተላልፉ የነበሩት። ጉዳዩን በዚያ አንጻር ከተረዳ ነው ዘመነ ካሴም እያደረገ ያለው እንደ አንድ የፋኖ መሪ የሚጠበቅበትን ነገር ነው። እውነቱ የቱ እንደሆነ ምናልባት ይችን ሀገር ፈጣሪ ረድቷት ጦርነቱ የሚያልቅበትንም ጊዜ አሳጥሮላት ከተቋጨ በጊዜው የምናየው ይሆናል። ነገር ግን በዚያ በኩል ዘመነ ካሴ የመንግስትን ጦር መድረሻ አሳጣ ነው እያለ ሲፎክር፣ በሌላ ወገን ደግሞ የመንግስት አንደበቱ ሲሳይ አጌና ዘመነ ካሴና ምሬ ወዳጆ የሚያዙበት ቀን ሩቅ አይደለም ይለናል። እጃቸውን እንዲሰጡም ይመክራል።
ከመሬ ወዳጆ መረዳት ተችሏል። እንግዲህ እነ መሬም ድጋፉ እየነጠፈ ከሄደ እዛ መቆየቱ የማይጠቅም መሆኑን ካረጋገጡ ምናልባት መንግስት ሳይደርስባቸው በፊት ራሳቸው በሰላም እጃቸው መስጠት የሚችሉበት ቢኖር ብዙ ነገሮችን ለመለወጥ ይቻላል። መንግስት ደርሶባቸው ከያዛቸው ግን ሌላ ታሪክ ነው፣ ሌላ ሁኔታ ነው የሚለወጠው ቢይዛቸውም። ምክንያቱም አሁን በታሰሩ ሰዎች ላይ የቀረበ ክስ አለ። 1100 ሰዎች በላይ በመግደል ከ48 ቢሊዮን ብር በላይ ውድመት በመፈጸም ከ6000 በላይ እስረኛ በማስመለጥ የሚባሉ ነገሮች አሉ። እነሱ ላይ ደግሞ ሲሆን እነዚህ ነገሮች የሚጨምሩ ናቸው። ከእንዲህ አይነት ምክንያቱም ያላቸውንም ገንዘብ በተወሰነ ደረጃ መጠቀም የሚችሉበት ሁኔታ ለመፍጠር ያለው እድል ማትገፋው ማትለውጠው ከሆነ፣ ማለት የስልጣን አምሮት ኖረ የስልጣን አምሮትን ማሳካት የማትችል ከሆነ ከእውነታው ጋር ራስን ማስማማት ነው። ነገር ግን በደል ከሆነ ግን ሺህ ዓመት ይፍጅ ያንን ማድረግ አለበት ብዬ ማንም አምናለሁ። ነገር ግን ደጋግሞ የሚያነሱትን ነገር ስንሰማ በአማራ ሕዝብ ላይ በተለየ ደረስ የሚሉት ነገር የለም። አዲስ አበባ ሲገባ መንገድ ተዘጋ፣ በእንትን ቦታ ላይ ምንድን ነው ግድያ በንጹሐን ላይ ተፈጸመ። ስለ ግድያው ደጋግመን አንስተናል። አዲስ አበባ ሲገቡ የመዘጋቱ ነገር እኮ ግልጽ ሆነ አሁን ዛሬ።
የፋኖ ትግል የመልስ ምት እየተሰጠው ያለው ጎራቸውን ከለዩ ማንነታቸውን በግልጽ ባይናገሩም ስራቸው ከሚያሳብቅባቸው ከነሲሳይ አጌና በኩል ብቻ አይደለም። ምናልባት አንዱን ወገን መምረጥ ሌላውን ማስከፋት መስሏቸው መሀል ሰፍረው ካሉት ከነ ኤርሚያስ ለገሰም ጭምር እንጂ። ኤርሚያስ ለገሰ ራሱን ከኢትዮ 360 ካገለለ በኋላ በእርግጥም የየትኛው ወገን ሐሳብ አቀንቃኝ እንደሆነ ለማወቅ እጅጉን አዳጋች ነው። እርግጥ ነው ሚዲያ ላይ እንደሚሰራ ሰው የማንንም ወገንተኝነት ሳይፈልግ ሐሳብ ቢያንሸራሽር እሱ የተገባ ነው። ነገር ግን አሁን ባለው ሁኔታ ኤርሚያስ ይህን አቋም ይወስዳል ብሎ ማሰብ ኑ ላሞኛችሁ ብሎ ከማቄል አይተናነስም።
በተለያዩ ጊዜያት በራሱ ሚዲያ በኩል ብቅ እያለ የሚሰጣቸው ሀሳቦች አንዴ መንግስትን፣ ሌላ ጊዜ ህወሓትን፣ ደስ ሲሉ አዲስ አበቤን፣ ካላማረው ፋኖን እየደገፈ ያለ የሚያስመስሉ ናቸው። እናም የፋኖን አሁናዊ ትግል በተመለከተ ሀሳቡን ሲሰነዝር ትግሉ በዳያስፖራው ተጠልፏል ይላል ኤርሚያስ ለገሰም።
አብዛኛው የፋኖ ትግል ከአመራሮች perspective እንደተጠለፈ አምናለሁ። በነገራችን ላይ ተጠልፏል። Including የዘመነ ካሴም የዚህ የምሬ ወዳጆ፣ because I don't think the concept of የሚናገሩትን concept own ም አላረጉትም፣ የሚያውቁትም አይመስለኝም። አንዳንዶቹ ምን ይሄ ነገር ምን ማለት ነው መጻፍና መነገር አለበት ብለው እንኳን የሚያስቡ አይመስለኝም። That's why መጥተው መብት ነው እኮ ራያ፣ ወልቃይት፣ ጠገዴ፣ ጠለምት ነፃ ወጥተናል፣ የአማራ ርስት ናቸው ምናምን፣ እሱ አንድ መብት ስለሆነ ማለት ነው። እሱ ተከራከር። ህወሓት ቅኝ ገዢ ካልክ እንዴት ነው ሰላም የሚመጣው? እንዴት ነው የምትነጋገር? እንዴት ነው የምትወያየው?
ፋኖ ከወሎም ይሁን ከጎንደር፣ ከሸዋ የሚነሳ ከጎጃም መዳረሻውን አዲስ አበባ ያደረገ ትግል ውስጥ ነው። አራት ኪሎ ይሏት የንጉሥ ልብ እንዲህ በቀላሉ ስለተመኟት ብቻ የማትገኝ መሆኗን ያለፉት ወራት በጉልህ ያሳያሉ። አራት ኪሎ አደባባይ ላይ የማይሰራ ሰዓት የተገጠመለት ሐውልት ቢኖርም ቤተ መንግስትን የሚጠብቁት ወታደሮች የተሸከሙት መሳሪያ ግን እንደ ሰዓቱ የማይሰራ አይደለም። ለዚህ ነው ሟቹ ናሁሰናይና ጓደኞቹ አዲስ አበባ ውስጥ ያሰቡትን ነገር ለማድረግ ሲንቀሳቀሱ ኮሽታ ሳይሰማ ጸጥ ያደረጓቸው። አብዛኛው የከተማው ሕዝብ ያን ያክል አቧራ ያስነሳ ጉዳይ የሰማው ነገሩ ካለፈ በኋላ በማህበራዊ ሚዲያው ላይ መሆኑ እዚህ ጋር ማንሳት ተገቢ ነው። እንግዲህ ይህ የሚጠቁመን በቦሌም መጣህ በባሌ አራት ኪሎ ከመድረስህ በፊት እንደ ጥይት ተወንጭፈው ጉሮሮህ ላይ ሽጉጥ የሚደግኑ ኮማንዶች መኖራቸውን ነው። በሌላ በኩል ደግሞ ህወሓትን ያክል የተደራጀ የጦር ሰራዊት ገንብቶ ከፍተኛ ዝግጅትም አድርጎ ወደ ውጊያ የገባውን ኃይል በ15 ቀን ውጊያ ብቻ ተንቤን በረሃ ውስጥ እንዲመሸግ ያስገደደው ኃይል ፋኖን ለመደምሰስ ከመንፈቅ በላይ ሲታገል መክረሙ ከፋኖ ጀርባ ምን አቅም ይኖር ይሆን ብለን እንድንጠረጥር ያደርገናል። ችግሩ በዚህ የሁለት ዝሆኖች ጸብ መሃል ተረጋግጦ የሚያልቀው ሳሩ መሆኑ ነው።